የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እሷ ምን አለች? የአሁን ለታ ሳሪ እኔን የሚመለከተኝ የለም ብላ ስትወጣ እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛል እና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራስ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረገች ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሴት ይጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ።
አይ ሰው እንግዲህ አይ ሰው አይ ጊዜ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። እንግዲህ ሀቃቸው የተደበቀ ሁሉ አላህ ሀቃቸውን ያውጣላቸው እና ሩዋን ዛሬ በደስታ እያለቀሰች ነው የምትገኘው። እውነት ለመናገር እንደው ሀቋ ወጥቶ እንደዚህ የደስታ ለቅሶ የምታነባበትን ጊዜ ነው እኔ የምፈልገው። ወላሂ ይሄንን ሁሉ እያወቁ እስካሁን ድረስ ሸፋፍኖ ዝም ማለት በጣም ከባድ ነው። ብቻ በአሁኑ ሰዓት ታዋቂ ካልሆናችሁ ወይ ሀብታም ካልሆናችሁ ወይም ደግሞ ጥሩ ሰው ከጎናችሁ ከሌለ በቃ እንደዚህ ነው። እውነት እንኳን ብትይዙ ማንም አይሰማችሁም። እና ረዋን 2 አመት ድረስ ስትሰቃይ እንግዲህ ኢንሻአላህ በዚህ ሰሞን ደግሞ ሀቋ እንዲወጣ ሁላችሁም ዱአ አድርጉላት። አሁን ላይ ታሜና ሳሪ እንዲመሰክሩላት ቃል ገብተውላታል። አላህ ኸይር ጀዛቸውን ይክፈላቸው። ሀቋ ደግሞ ወጥቶ የበለጠ ህዝቡ እንዲደሰት ልቡ የተሰበረ ሁሉ በደስታ እንዲደሰት ምኞታችን ነው። እስቲ ቪዲዮን ላስገባል።
ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዲ በተአምር ያኒ ሲም ካርዱም የለም ዋትሳፑ እዚሁ ላይ ብላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል። ታሜ
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው
እንግዲህ ታምራትም ተጠርቶ የ6 ደቂቃ ቪዲዮ በጆሮዬ ሰምቻለሁ ብሎ እንግዲህ እንዲመሰክርላት ቃል ገብቷል። ሳሪም ደግሞ ስልኬ አለ። ሳሪ ለካ አስፈራርተዋት ነው እንግዲህ እንዳትናገር ያደረጓት። እውነት ለመናገር ይከብዳል ያለ ነው፣ የሰው ሀገር ነው። ብቻ እንደዚህ አይነት እጃቸው ረዥም የሆነ ሰዎች አላህ እድሜያቸውን ያሳጥረው። የምር እንደዚህ በዚች ልጅ ይህን ያህል ብሯን ወስዶ የራቁት ቪዲዮ ይዘውባት እንደዚህ ሲያሰቃዩት ለ2 አመታት እየኖሩ አሁን ላይ መጨረሻ ላይ ደግሞ ሀቋ ወጥቶ ሁላችንም እንደሰት አላህ ያድርገን። ወላሂ በጣም ነው ያሳዘነችኝ። አንድ ደግሞ አንጀቴን የበላኝ ነገር ቢኖር ሳሪ ያው እውነታውን እንደምታውቅ ረዋን ታውቃለች እና ይህንን ነገር እንዳትጠየቅ ደግሞ ፈራች። በሰሞኑ ሳሪ ተናዳ ምናምን እየተናገረች ስለነበረ ወይ እምቢ ትልና ከሀቢባ ጋር ይቀያየማሉ ብዬ ነው ዝም ያልኩት አለች እና ምን ያህል የዋህ እንደሆነች አስቡት እንግዲህ። ብቻ አላህ ሀቋን ያውጣላት። ወላሂ ሁላችሁም ዱአ አድርጉላት።
እንደዚህ አንብታ ያ ረቢ አላህ የት ነህ አላህ የለም ወይ ስትል ነበረ። በዚህን ያህል ተስፋ ቆርጣ እራሷን መኪና ስር ልትጥል ስትል ነው ሰው የያዛት እያሉ ነበረ። በመጨረሻም ደግሞ አላህ ኸይሩን ያሰማ።
ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
የሚያውቁ ቃል የእምነት ዕዳ ነው።
እንግዲህ ይኸው ታሜም ቃል ገብቶላታል እንዲመሰክርላት፣ ሳሪም እንደዛ መጨረሻውን ያሳምረው። እነዛ አረመኔዎች እንግዲህ በቃ የሚመሰክርላት ሰው ስለሌለ ነገሩን ደባብሰው ነፃ አርጋ ወንድሟን አስፈትታ ራሷን ተፈታ። በየወሩ 2-2 ሺህ ብር 2-2,000 ድርሃም እንድትሰጣት ቃል ገብታላት። ብቻ ወላሂ ከባድ ነው። እንዴት አርገው አንጀቷ እንደበሏት አላህ የስራቸውን ይስጣቸው። ሁላችሁም እንግዲህ በዱአችሁ በጸሎታችሁ የምር ሴት ልጅን በዚህን ያህል ማሳቀቅ በዚህን ያህል ማስጨነቅ ለምን አስፈለገ? አላህ እንግዲህ ይሄንን 50,000 ድርሃም እንዴት አርጋ እንዳገኘችው ራሷ ናት የምታውቀው። በዛ ላይ ክብሯን የሚነካ ነገር ይዘውባት፣ የራቁት ቪዲዮ ይዘውባት፣ ገንዘቧንም ወስዶ ወይ ትንሽ አይደለ 50,000 ድርሃም ማለት አስቡት እንግዲህ። ብቻ አላህ አይቸኩልም እንጂ ሀቅ መቼም ቢሆን አይደበቅም። ወላሂ ትዕግስት ይኑረን እንጂ የሰው ልጅ ሀቅን ይዞ ከተጓዘ መቼም ቢሆን ወድቆ አይወድቅም። አላህ ከሀቀኞች ጋር ያርገን። ወላሂ ላዚም በጣም ነው የገረመኝ። የሚመሰክርላት ሰው ስላጣች ብቻ የክሷን ዘጉባት። አያችሁ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አቤት አንዳንዴ እኮ ከባድ ነው ሰው ከጎናችሁ ከሌለ። አሁን ረዋን የሆነ በቃ ጠንካራ ሰው ከሷ ጋር ቢኖር ለብቻዋ ስለምትታገል ጓደኛም የለኝ ምንም የለኝ ለካ ጓደኛ እንደሚጠቅም አሁን ነው ያወቅኩት ብላ ስትናገር አንጀት ነው የምትበላው። እና ከማንም በላይ ደግሞ አላህ ሰበብ አድርጎላት ይኸው የኢትዮጵያ ሕዝብ ከጎኗ እንዲሆን አድርጎላታል። መጨረሻውን አላህ እንዲያሳምርላት ሁላችሁም በዱዓችሁ አስቧት። እውነት እኔ ጨንቆኛል፣ በቃ ፍርዱ እንደምሰማ ማለት ነው። እንዴት ምን እንደሚባል ለመስማት በጣም ነው የጨነቀኝ። አላህ ያሳፍራቸው። በዚሁ አጋጣሚ የሰው ገንዘብ የምትበሉ፣ የሰውን ገንዘብ የራሳችሁ ሀላላችሁን አድርጋችሁ ያያችሁ አላህ በላውን ያወርድባችሁ። ሌላ ምንም አልልም። የረዋን ሀቅ እንዲወጣ ሁላችሁም ዱዓ አድርጉላት እላችኋለሁ።